የጽድቅ ጎዳና ተሰርተሻለሽ በቅድምና ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ።
ቅዱስ ማርቆስ የጻፈው የጌታችን ወንጌል ምዕራፍ 11 ከቁጥር 25፣ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። የንስሐ አባቷን ለማግኘት ቀጠሮ ይዛ የነበረች ሴት ሰዓቱ በደረሰ ጊዜ ልታገኛቸው ወደ ቤተ ክርስቲያን አመራች። ቤተ ክርስቲያን እንደደረሰችም የንስሐ አባቷ የጸሎት መጽሐፋቸውን ወደ ማህደሩ እየከተቱት ከቤተ መቅደሱ ሲወጡ ተመለከተቻቸው። እርሳቸውም አይቷት ነበርና ጠርቷት መነጋገር ጀመሩ። በመሃልም ሴቲቱ እንዲህ አለቻቸው፣ አባቴ እግዚአብሔር በየቀኑ ይገለጥልኛል ያነጋግረኛልም አለቻቸው። እርሳቸውም ንግግሯን አላመኗትምና ትኩረት ሳይሰጧት አለፉት። ንስሐ ሰጥተው መክረውም ወደ ቤቷ ባርከው ሸኟት። በሌላ ጊዜም እንዲሁ ተገናኙ። ይሁንና ይህች ሴት ከዚህ በፊት የነገረቻቸውን ነገር አሁንም ደግማ ነገረቻቸው። አባቴ እግዚአብሔር በየቀኑ ይገለጥልኛል፣ አሁንም ያነጋግረኛል አለቻቸው። እርሳቸው ግን አሁንም በድጋሜ እንዲሁ ዝም ብላ የምትናገር መስሏቸው ነበርና ዝም ብሏት ጉዳዩን ትኩረት ሳይሰጡት አለፉ። በሌላ ቀን በዕለተ ሰንበት ከቅዳሴ ወጥተው ከአባቶች ጋር ቆመው ሳለ ይህች ሴት የንስሐ አባቷን አስጠራችና ሰላምታን ከተለዋወጡና በቅዱስ መስቀል ከባረኳት በኋላ እንዲህ አለቻቸው። አባቴ አሁንም እግዚአብሔር በየቀኑ ይገለጥልኛል ያነጋግረኛልም አለቻቸው። እርሳቸውም እውነት አልመሰላቸውምና ይህንን ነገር እንድትተዋቸው አስበው እንዲህ አሏት። እንግዲያውስ ልጄ እግዚአብሔር አንቺ እንዳልሽው ዳግም ሲገለጥልሽ አባ ሁለት ጥያቄዎችን ጠይቀውሃል፣ መልሱንም ይፈልጋሉ በይው። አንደኛው ጥያቄ እኔ እጅግ በጣም እፈልጌው በጸሎት በሱባኤና በጾም ለምኜው ያደረገልኝን ነገር ምን እንደሆነ ጠይቂውና የሚነግርሽን ትነግሪኛለሽ። ዳግመኛም እጅግ የከፋ ኃጢአት ሰርቼ እግዚአብሔርን አስቀይሜው ነበርና አባ እንዳሉ ይህ አስቀይሜህ የነበረው ክፉ ኃጢአቴ ምን ነበረ ብለውሃል በዩ። የነገረሽና የመለሰልሽንም ለእኔ ቀጣይ ስንገናኝ ትነግሪኛለሽ ልጄ አሏት። ጸሎት አድርገውላት በቅዱስ መስቀልም ዳግም ባርኳት ተለያዩ። ከቀናትና ከወራት በኋላ አባ በጸሎት ቤታቸው ሳሉ ይህችው ራሷ የንስሐ ልጃቸው መጣች። ሰላምታ ከተለዋወጡና ከተነጋገሩ በኋላ በመሃል አባቴ እግዚአብሔር ዳግም ሲገለጥልሽ ጠይቂልኝ ያሉኝ ነገሮች አሉ አይደለ? እነርሱን እግዚአብሔርን ጠይቄዋለሁ፣ እርሱም መልሶልኛል አለቻቸው። አባ እጅግ ተገርመውና ተደንቀው ድንጋጤም አድሮባቸው ምን አልሽኝ ልጄ? ምን መለሰልሽ? አሏት እየተርበተበቱ። ሴቲቱም እግዚአብሔር የመለሰላትን መናገር ጀመረች። እግዚአብሔር ሲገለጥልኝ ጠይቂልኝ ያሉኝን ሁለት ጥያቄዎች ጠየቅኩት። እንዲህም አልኩት፣ አባ እንዳሉህ በጣም ፈልጌው በጸሎት በሱባኤ ለምኜ ያደረክልኝ ነገር ምንድን ነበር? ዳግመኛም ክፉ ኃጢአት ሰርቼ አስቀይሜህ ነበርና ተጸጽቼ ንስሐ የገባሁበት ያ ክፉ ኃጢአቴ ምንድን ነበር ብለሽ ጠይቂልኝ ብለውኛልና አምላኬ ሆይ ቅዱስ ፍቃድህ ከሆነ መልስልኝ አልኩት አለቻቸው። እርሳቸውም እጅጉን ጓጉተው በድንጋጤም ሆነው ምን መለሰልሽ የኔ ልጅ ምን አለሽ? አሏት። እርሷም እግዚአብሔር የመለሰላትን እንዲህ ስትል ነገረቻቸው። እንዲሳካላቸው ከልባቸው ፈልገውት የነበረውና በጾም በጸሎትና በሱባኤ የለመኑኝ ጉዳይ አንዲት ሴት የንስሐ ልጃቸው መውለድ የማትችል መካን ነበረችና ጨንቋት ብታወያያቸው እኔን ሊለምኑላት በዓት ዘግተው ሱባኤ ገብተው ልጅ እንድሰጣት ሲማጸኑኝ ነበር። እኔም ልመናቸውን ሰምቼ ልጅ ሰጥቻቸዋለሁ አለኝ አለቻቸው። አባ እጅግ ተገረሙ። እውነትም እግዚአብሔር እንደተገለጠላትና እያነጋገራት እንደሆነ ተረድተው ከልባቸው ደንግጠውና ተገርመው የእኔ ልጅ ለሁለተኛው ጥያቄስ ምን መለሰልሽ? አሏት። እርሷም እርግጥ ነው እግዚአብሔር እንዳለው እርግጥ ነው አባ እጅግ አስቀይመውኝ ኃጢአትም ሰርተው ነበር። ንስሐም ግን ገብተው ነበር። ንስሐ የገቡበትን ኃጢአት ግን ረስቼዋለሁ አለኝ አለቻቸው። ይህንን ሲሰሙም የእግዚአብሔርን ፍቅርና ይቅር ባይነት አስበው አባ ትልቅ ልቅሶን አለቀሱ። እንባቸውንም መግታት ተሳናቸው። ያቺ ሴትም አባቴ ሆይ ስለምን ያለቅሳሉ? ስትል ጠየቀቻቸው። እርሳቸውም እንዲህ አሏት፣ አየሽ ልጄ፣ በአንድ ወቅት እግዚአብሔር አብዝቶ የሚጠላውን ክፉ ሥራ ሰርቼ አስቀይሜው ነበር። ነገር ግን ተጸጽቼ ንስሐም ገብቼ ከዚያ ኃጢአትም ርቄ ቆየሁ። እግዚአብሔር ግን ቸርና የዋህ አምላክ ነውና ንስሐዬን ተቀብሎ ያንን እጅግ የገፋ ኃጢአቴን ረስቶልኛል። ሰዎች ግን ሌላ ሰው ቢበድላቸውና ይቅርታ ቢጠይቃቸውም ለጊዜው ይቅር ይሉታል። ነገር ግን በመሃል ሌላ ጥፋት ቢሰራ የቀደመ ጥፋቱን እያስታወሱ አንተማ ድሮም እንዲያርገህኝ እንዲህ ብለህኝ እያሉ ይወቅሱታል። እውነተኛ ይቅር ባይነት ግን የቀደመ ጥፋትና በደልን በይቅርታ ከአእምሮ ፍቆ መጣል ነው። እግዚአብሔር ቸርና መሐሪ አምላክ ነው። ክብር ለእርሱ ይሁን አሏት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ለተጨነቀች ነፍስ እረፍት ትሆን ዘንድ ለወዳጆቹ ያጋሩ፣ እኛንም በጸሎት አስቡን።